ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። Hopefully ድምፁ ይሰማችኋል ብዬ አምናለሁ። እንዴት ናችሁ እናንተ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ከዚህ በፊት የሆነ ቪዲዮ አይቼ ነበርና በጣም ትንሽ ልብ ስለሚነካ ነው የወጣሁት አሁን ማለት ነው ሳላስበው። ደህና ናችሁ እናንተ አይደል? እግዚአብሔር አምላክ ሰላማችንን ያብዛው በያለንበት የሀገሬ ልጆች። እና የሰማሁት ቪዲዮ ነበረና ዩሃ ሚዲያ ላይ ማለት ነው። አንድ ዲያስፖራ ቼም ጉዳችን አያልቅም አይደል? እና ወደ ኢትዮጵያ መጥቶ ምን እንደተፈጠረ ዩሃ ሚዲያ ላይ ሄዳችሁ እናንተም እዩት። ማለት ቪዲዮ ሰርተዋል ብዙ ቪዲዮ። ከዛ በኋላ ከአንድ ወደ ሁለት ወደ ሶስት፣ እንግዲህ ሶስተኛው እንግዲህ እየጠበቅን ነው አይደል? አራተኛ ነው ሶስተኛ ክፍል እየጠበቅን ነው ያለ ነው። እና ከዚህ ሀገር ከአሜሪካም ሆነ ከካናዳም ከ Europe ከየትም ሀገር ሲሄዱ ወንዶች የሚሰማው ነገር በጣም ይቀፋል፣ በጣም ይዘገንናል። እና ትንሽ ግን አዘንኩኝ። ለምንድን ነው ያዘንኩት? የሀገሬ ልጆች እህቶቻችን ከችግር ምክንያት ሊሆን ይችላል፣ ከብዙ ነገር አንጻር እንደዚህ አይነት አጣብቂኝ ውስጥ ይገባሉና ትንሽ እስኪ እኔም ልናገር ብዬ ነው። እና ምን አለበት ከእንደዚህ አይነት ነገር ብንርቅ። ሁሉም ሰው ያለው አይደለም። እዚህ ሀገር ላይ ያለው ሁሉም ሰው ገንዘብ አለው ወይ ብላችሁ የምትጠጉት ሰው አይደለም። ስንት አይነት ችግር ያለበት አለ። ስንት አይነት ጉድ ያለበት እንትን አለ። በመጀመሪያ ደረጃ እዚህ ሀገር ኖረው ኖረው ደግሞ ወደ ሀገር ቤት ይሄዳሉ። ይህንን አስቡ። አንዳንድ ጊዜ ለመልካም የሚሆናል ለክፉም ሊሆን ይችላል። አሁን የኔም ባለቤት እንደዛ ስለነበረ ለመልካም ነው እሱ ያው የሀገሬ ልጅ ፈልጌ ባገባ ይሻለኛል፣ ቋንቋዬም ባህሌም ሁሉ ነገሬም እንትን የሚል የሚቀራረብ ብሎ ነው። እና የልጅ ፎቶ እንዳይገባ ብዬ ነው በመሀል አቋርጬ እንትን አልኩትና ብሎ ነው መጥቶ ወደ ትዳር የገባ ነው ማለት ነው። በቁም ነገር ከዚህ አስቦበት ስለመጣ በቁም ነገር ለትዳር እንጂ ለሌላ ነገር አይደለም። ቀጥታ እንደመጣ ከኤርፖርት የተቀበልኩት ከዛ ቤተሰብ ጋር ነው። አብረን ሳናድር ምን ሳልል ወደ ጋብቻ እንሄድ ነው እንጂ የእሱም ቤተሰብ ነበሩ የኔም ቤተሰብ እንደዚሁ አብረን ነበር የተቀበልነው በሰላም ማለት ነው። በተለያየ ቦታ እስከ ጋብቻ ድረስ ማለት ነው። እና ልክ ሲወርዱ ተንጠልጥላችሁ ለምንድን ነው አብራችሁ የምትሆኑት? በጣም እኮ የሴት ልጅ ክብር በጣም ዝቅ የሚያደርግ ነው። እንደዛ ስላደርሽ አያከብርሽም። ያ ማለት just easy ነሽ ለመገኘት ማለት ነው። በጣም easy እና easy woman ደግሞ ለወንድ ምንም አይነት እንትን አይኖራትም፣ ክብር አይኖራትም። እና ባካችሁ ራሳችሁን አክብሩ፣ ራሳችሁን አክብሩ እህቶቼ። ራሳችሁን ካላከበራችሁ ነገ history ላይ ምን ምን ይባላል? ነገ ራሱ አግብቶሽ ቢኖር እኮ አንቺ እኮ easily ነው ያገኘሁሽ፣ ነገም easily በቃ ሰው እንደሚያገኝሽ አስቦ ነው የሚያስበው። ነገ easily ሰው ያገኝሻል ብሎ ያስባል። ስለዚህ ተጠራጥ ሁሌ አያምንሽም፣ ብትወጭ እንኳን አያምንሽም። እና please ከጋብቻ በፊት በፍጹም አብረሽው ልታድሪ አይገባም። ያ ሰውዬ ከወደደሽ ወደ ጋብቻ ነው መሄድ ያለበት። ቀጥታ ከወደደሽ ወደ ቤተሰብሽ ነው መጀመሪያ መሄድ ያለበት። አንቺን ከወደደ ቤተሰብሽን ይፈልጋል፣ እውነተኛ ወንድ ከሆነ። እግዚአብሔርን ከእውነት ከልቤ ነው በጣም ያዘንኩት። እና ይቺ ልጅ እውነቷንም ሊሆን ይችላል፣ እግዚአብሔር ነው የሚያውቀው። ግን እሷ የእውነት ነበር የምትወደው የውስጡን ባናቅም የእሱንም ማለት ነው። ከዚህ ሀገር አንደኛ የሄዱ የስንቱን ህይወት አበላሽቶ ነው የሚመጡት። ለእነሱ መደበሪያ ነው ኢትዮጵያ ገብተው ማለት ነው። ሁሉም አይደለም፣ አንዳንዱ ማለት ሁሉም አይደለም፣ አንዳንድ መልካም ደግሞ አለ። እና እባካችሁ ራሳችሁን አክብሩ እህቶቼ፣ በጣም ተጠንቀቁ። ራሳችሁን እያከበራችሁ ራሳችሁን ስታከብሩ እግዚአብሔር ራሱ ያከብራችኋል። ፈጽሞ አይጥላችሁ፣ በእውነት አይጥላችሁም እግዚአብሔር። እና ልቤን አደማው በቃ እንደዛ ስመለከት እንዴ ይህንን ያክል ለምን ነው ከውጭ ስለመጣ እኮ እንደዛ ስላላት። አንዳንዱ እኮ stress ኡን ሊያራግፍ ነው የሚሄደው። አንዳንዱ በቃ ከ drug ሊላቀቅ drug ኡን ትቶ ሊላቀቅ በቃ እና ይሄ ራሱ እርኩስነት ነው። ለምንድን ነው ሳታገባት አብረህ የተኛው? መጀመሪያ ለምን ትደበርባታለህ? እህት አይደለችም? ኢትዮጵያ አይደለችም? እህት አይደለችም? መደበሪያ ለምን እዚህ ከፍለህ አትደበርም? ከፈለክ ለነገሩ አይፈልጓቸውም፣ አይፈልጓቸውም። በጣም ነው ልብ የሚነካው።
እና ለምንድን ነው እህቶቻችን መደበሪያ የሚሆኑት? ለምን? አንቺስ ራስሽን አክብሪ እህቴ፣ ራስሽን አክብሪ። ከእንደዚህ አይነት እንዝላል የሆነ ወንድ ጋር ምን ትሰሪያለሽ? አላማ የሌለው፣ የትዳር አላማ የሌለው፣ ለልጅ መጀመሪያ አንቺ ስትዋደጂ ባልሽ ጋር በመጀመሪያ ደረጃ ስትዋደዱ ፍቅር ሲኖር ልጅን የሚመጣው። ልጅ አታምጡ ቀድማችሁ። በእውነት ኦርቶዶክስን ቤተክርስቲያን ከሆነ ሄዳችሁ ቤተክርስቲያን አውቆት ህዝብ ባለበት ወዳጆችሽ ዘመዶችሽ ባሉበት በስርዓት አግቢ። እሱም እንደዛው እንጂ ይሄ በተለያየ ቦታ እንደፈለጉ እየሆኑ ጥሩ አይደለም። በእውነት ጥሩ አይደለም። አንደኛ የሚመጡት ልጆች ራሱ ጤነኛ አይሆኑም። ምክንያቱም ከእግዚአብሔር ፈቃድ ውጪ ከጋብቻ ውጪ የተፈጠሩ ልጆች ናቸው እነዚህ ልጆች። እባካቸው አስቡላቸው። ያለምንም ጥፋታቸው ያለምንም ኃጢአታቸው ወላጅ አልባ አታርጓቸው። አሁን ይሄ ሰውዬ እንደወጣ አንድ ነገር ቢሆንስ? እግዚአብሔር እውነት ለልጆቹ ሲል ሊሰብስባቸው አንድ ላይ ያደርጋቸው እንደገና በምህረት አንድ ላይ ቢሆኑ ደስ ይለኛል። ግን ቤተሰብን ደግሞ በጣም አንዳንድ ወንዶች በቃ የእናቱንም የእህቱንም የወንድሙንም በቃ መስማት ይወዳል። መስማት ማዳመጥ ይወዳል። ራሱ ፈትኖ ራሱ ሚስቱን አይቶ ራሱ አነጋግሮ መስማት አይፈልግም። በጣም የሆነ ኃላፊነት የጎደላቸው ወንዶች አሉ። ኃላፊነት የጎደላቸውን ዝላሎች አሉ። ባካችሁ እህቶቼ ከእንደዚህ አይነት ራሳችሁን ጠብቁ፣ ራሳችሁን ጠብቁ። እኔ የማውቀው ታሪክ ስላለ ነው። ከዚህም በፊት ቪዲዮ ላይ ነግሬያችሁ ነበር። የማውቀው ታሪክ አለና ከዚህ ከካናዳ ሄዶ ምናልባት ይችላል፣ ግን it's okay፣ እውነቱን ነው የምነግራችሁ፣ እውነቱን ነው የምነግራችሁ። ይሄን ምናልባት ቪዲዮ ላይ ይችላል፣ ግን who cares፣ እኔ እውነቱን ነው የማወራችሁና ከዚህ ሄዶ ኢትዮጵያ አይደለም ቀጥታ ሄደው፣ ከዚህ ሄዶ ናይሮቢ፣ ከናይሮቢ ኢትዮጵያ ስንት ሴቶች ጋር ደርሶ እዛ አግብቷት የመጣውን ሁለት ነው ሶስት እንደዛ ሁለት ሶስት ጊዜ ማለት ነው። ይታያችሁ፣ አንዷንም አላመጣትም ወደ ካናዳ፣ ግን ሲወልድ ከዛችም ከዛችም ወንድ አገኘን ብለው ማለት ነው። እንዴ ኧረ ተው ንቁ። በእርግጥ ወንድ በምኑ ይመረመራል? ተው በእናታችሁ፣ እውነት ህይወታችሁን አታበላሹት፣ አታበላሹት። እዛ እንኳን ደህና ወንድ አግብታችሁ፣ ስንት ኢትዮጵያውያን ጨዋ ወንዶች እኮ አሉ። ደህና ወንድ አግብታችሁ እንዳትኖሩ እዚህም ልጅ እዛም ልጅ ህይወታችሁን ከንቱ ታደርጉታላችሁ። በጣም የሚያሳዝነው በጣም። እና እባካችሁ ሁሉም አንድ አይደለም። ለቁም ነገር ግን መጥቶ የሚጠይቅሽ ወንድ ቤተሰብሽን ይፈልጋል። እናትሽ የት ናቸው? አባትሽ የት ናቸው? ይላል፣ ግድ ይለዋል። እና church ውሰዱ፣ church ላይ ቃል ግቡ። At least ያ ቃል እንኳን እንዲይዘው። እምኔ ታማኞች አይደሉም በአጠቃላይ። እንዴት ነው የሚናገረው? ለሴት ልጅ ክብር ይኖር እንዴ! ሰውየው ማነው ስሙ? በእናታችሁ የዲያስፖራ የተባለው ወደ ኢትዮጵያ ሄደው ክብር ይኖር ለሴት ልጅ እንዴ! እቺ ልጅ አሁን ምን ይሰማታል ስታስበው? ልደበርባት ነው ሰው ይባላል እንዴ? በሰው ላይ እንዴት ነው የምትደበረው? ምን አይነት ክፋት ነው ይሄ? እና አያስጠኳቸውም፣ ነጮቹም አያስጠኳቸውም። ልደበርብሽ ነው ቢሏቸው እንዲሁ F word ነው የሚያወርዱባቸው። በጣም ነው የሚያስጠላው እውነት። ኧረ በኢየሱስ ስም እህቶቼ ልብ ይኑራችሁ፣ በቃ ልብ ይኑራችሁ እና በስርዓት አግብታችሁ በስርዓት ብትወልዱ ለእናንተም ክብር ነው፣ ለቤተሰባችሁም ቤተሰቦቻችሁንም አታዋርዱም። ራሳችሁንም ስታከብሩ ለሰውየውም ራሱ ትምህርት ይሆነዋል። ለምን በቀላሉ ትገኝለታለሽ? አንቺ ዕቃ አይደለሽም፣ በቀላሉ አትገኝም። አንቺ የተከበርሽ የእግዚአብሔር ፍጡር ነሽ። ለምንድን ነው በቀላሉ የምትገኙት? ያ እኔ አንደኛ ያላገባ መሆኑን ማጣራት አለብሽ። እዚህም ሀገር ለትዳርም ቢመጣ ያላገባ መሆኑን በደንብ አጣርቶ ነው ማግባት ያለብሽ። ምክንያቱም እዚህም አስቀምጠው ይሄዳሉ። እግዚአብሔርን አይፈሩም። በእውነት ልብ ይስጣቸው። እግዚአብሔርን አይፈሩም። እዚህም ሚስት አስቀምጠው እዛ ሄደው ያገባሉ። ችግር የለባቸውም ወንዶች፣ ሁሉም ሳይሆን አንዳንድ ችግር የለባቸውም። የእውነት ችግር የለባቸውም። እንዴ ምን አይነት አይምሮ ነው? እና በሱስ የተጠመዱ ናቸው ብዙዎቻቸው፣ ብዙ ብዙ ወንዶች ማለት ነው በሱስ የተጠመዱ ናቸው። ሱስ ስላችሁ በብዙ ነገር ይሄ የግንኙነት ቪዲዮ የሚያዋሉ እሱ ራሱ ሱስ ነው ታውቃላችሁ። እግዚአብሔር እንደዚህ አይነቱም ከምድራችን ላይ ይምታ። እሱ ራሱ ሱስ ነው። ብዙዎችን እያለያየ ያለው እሱ ነው። ብዙ ባልና ሚስት እየተለያዩ ያሉት አንቺ በዚህ ነይ እኔ በዚህ ልሂድ ምናምን እየተባባሉ ማለት ነው። እግዚአብሔርን አለመፍራት እንደፈለጉ መሆን። ሁለተኛ ያው ታውቁታላችሁ የዝሙት ሱስ በጣም ብዙ ሱስ ያለበት ሰው አለና ተጠንቅቃችሁ ኑሩ እህቶቼ። በእውነት በጣም ነው ያስጠላኝ እንደዛ ብሎ ሲናገርና ለምን እና እቺ ልጅ በስርዓት አግብቷት ከመጣ በኋላ እዚህ አልፈልግሽም በእውነት ወልዳ እኮ ነው። ታዲያ ምን ይባላል? እና ያገቧቸዋል። በጣም ብዙ አግብተው ያስቀምጣሉ ምናምን። አሁን እንኳን ተቀይሯል መሰል ህጉ አይደለ? አግብቶ ከሆነ ውጭ እኔ አላቅም፣ እስኪ ንገሩኝ እናንተ በ comment። አግብቶ ከሆነ ውጭ ሲመለስ አግብቷል ወይም አላገባም የሚለው ሰርቲፊኬት መያዝ አለበት አይደል? So እሱን ነገር አጣሩ እህቶች፣ አጣሩ። ዝም ብላችሁ አታግቡ እና እግዚአብሔር ከእንደዚህ አይነቱ ይሰውረን። ይችን ለማስተላለፍ ነው። በጣም ውስጤ ስለተሰማው የገባሁት። አሁን እንኳን ፕላን ያልነበረን። በእርግጥ ቪዲዮ ከሰራሁላችሁ 8 ቀን ሆኖታል። የሀገሬ ልጆች ተጠንቅቃችሁ ኑሩ። በትዳርም ያላችሁ ትዳራችሁን ጠበቅ አድርጋችሁ የያዙ። ምክንያቱም ብዙ ነገር አለ። ሴቶችም ችግር ያለብን ሴቶች ብዙ አለን። የሰው ትዳር የምንቀማ ኃጢአት ነው፣ ስውር ኃጢአት ነው። ለልጅ ልጆቻችሁ መርገምን አታስቀምጡ፣ curse ን አታስቀምጡ ለልጅ ልጆቻችሁ። ተጠንቅቃችሁ ኑሩ። እግዚአብሔር አምላክ ልቦና ይስጠን። አመሰግናለሁ የሀገሬ ልጆች። ደግሞ በሌላ ርዕስ ደግሞ እንገናኛለን ወይ ደግሞ ይህን ርዕስ አብረን እንወያይበታለን live ላይ። አመሰግናለሁ የሀገሬ ልጆች፣ ኢትዮጵያውያን፣ ኤርትራውያን ሰላማችን ይብዛ። እግዚአብሔር ሀገራችንን ሰላም ያደርግልን። ተባረኩ።